በመካከለኛው ምስራቅ ቀጠና የድንበር አቋራጭ ጦርነት መጀመሩ እየተነገረ ነው። እስራኤል በጋዛ ሰርጥ ጦርነት ጥለው የወደቁት ወታደሮቿ ቁጥር 180 መድረሱን አስታውቃለች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአራተኛ ዙር የመካከለኛው ምስራቅ ቀጠና ጉብኝታቸው እስራኤል መግባታቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና ምድር አጠቃላይ ገጽታው ዛሬ በከፋ የባህር ማዕበል የምትናወጥ ጀልባን ተመስሏል። ኢራን፣ ሊባኖስና ሶሪያ ከእስራኤል ጋር ይፋ ያውጡት እንጂ በጦርነት ውስጥ መሆናቸው ይታያል። የዚያ ቀጠና ምድር አንድ ጊዜ ከደም አበላ ጸድቶና ጸጥታ ሰፍኖበት አያውቅም ነው የሚባለው። እንደ አውሮፓውያኑ አቆጣጠር በ2003 የአሜሪካ ኢራቅን መውረር የድንበር ተሻጋሪ ግብር መሆኑ ሲገለጥ፣ ወዲህ በዚያው የመካከለኛው ምስራቅ ቀጠና በ2006 ደግሞ የሄዝቦላና የእስራኤል ጦርነት፣ ከዚያም በ2011 የአረብ አብዮት እሳት መንቀልቀልና የምዕራባውያኑ ጣልቃ ገብ መንግስታት በሊቢያ መግባት፣ በግብጽ የ2013 የመፈንቅለ መንግስትና የሶሪያ ጦርነት፣ እነዚህ ሁሉ መቅሰፍቶች ተደማምረው የዚያን የመካከለኛው ምስራቅ ቀጠና የምድሩ ካርታ መለወጡን አመላካች ሆነዋል ነው የሚባለው። በዚያ ቀጠና የሆነውም ሆኖ ቢያልፍ ታዲያ በቀጠናው እስራኤል የበላይነቱን ታስጠብቅ ዘንድ አሜሪካና ይሁዳዊቱ ሀገር እስራኤል እጅ ለእጅ ተያይዘው አፍላፍ ገጥመው ማጉተምተማቸው ለዛሬው የዚያ ቀጠና ወደ ሙሉ የጦርነት አዘቅት የመግባት አዝማሚያ ያበቃው ይላሉ ተንታኞቹ። አሜሪካ የአብርሃም ስምምነት በሚለው ስሌቷ በቀድሞው ፕሬዚደንቷ ዶናልድ ትራምፕ ሐዋርያዊ ተልእኮ እስራኤልን ከጥቂት የባሕረ ሰላጤውና የአረቡ ዓለም ሀገራት ጋር እርቅ ትፈጥር ዘንድ ያልተወጣ ዳገት ያልተወረደ ቁልቁለት የለም። ትራምፕ ሳውዲ አረቢያን ከእስራኤል ጋር ለማስታረቅ እንደቋመጡ አልለቀውም ሲሉ የነበረውን የዋይት ሀውስን ቤተ መንግስት በአንድ ዙር የምርጫ ዘመን በ4 ዓመት ብቻ ተሰናብተው በግድ መውጣታቸውን ተከትሎ በእግራቸው የተተኩትም የዴሞክራት ፓርቲው ጆ ባይደንም የእስራኤል ነገር አልሆን ብሏቸው ከአረቡ ዓለምና ከባሕረ ሰላጤው ሀገራት ጋር ለማዋደድ ቢጥሩ ቢፍጨረጨሩ ሁሉም እቅዳቸው ግን በኢራን ስሌት በቅጽበት መብላቷን አላወቀች እጇን ታጠበችን ሆኖ የበለል መቅረቱ ይነገራል። ኢራን በእስራኤልና በሱኒ አራማጇ ሀገር ሳውዲ አረቢያ መካከል የሰላም ስምምነት ይደረስ ዘንድ የሚሆነው በመቃብሬ ላይ እንጂ በሕይወቴ እያለሁ አይደረግም ስትል ሐማስን እሳት አልብሳና እሳት አጉርሳ በእስራኤል ላይ ስለማዝመቷ ከዚያ ከጥቅምት 7 የ2023 የአውሮፓውያኑ ቅዳሜ ጠዋት ወዲህ የወጡ መረጃዎች አንድ ጊዜ ሲጣረሱ ሌላ ጊዜ ደግሞ ሲወራረሱ የኢራን ሚና በዚያ የሐማስ ጥቃት እጅጉን የጎላ እንደነበር በወታደራዊና በፖለቲካው ዘርፍ ተንታኞች ይነገራል። ሳውዲ አረቢያ ዛሬ ላይ ከምዕራቡ ዓለም መንግስታት ጋር ከምትታየው አብሮነቷ በላይ በፈካ ፊቷ ከሩሲያና ከቻይና ጋር መጣፏ ይነገራል። ኢራን የራሷን ደጋፊና አጋር ይዛ ተነስታለች። አሜሪካም የራሷን ክንድ አጠንክራ በይዋጣልን ስሌት መፋጠጣቸው ይታያል። ኢራን በ2020 ከተገደሉባት የቁድስ ጦር ኃይል ዋና አዛዧ ሌፍትናንት ጀነራል ቃሴም ሱላይማኒ ግድያ በኋላ በጣም በርካታ ከፍተኛ የጦር መሪዎቿና የኒውክለር ጦር መሳሪያ ጠበብቶቿ ተገድለውባታል። ኢራን በበኩሏ በሊባኖስ ቢሉ በሶሪያ እያስታጠቀችና እየሰነቀች ግፋ ስትል ያሰማራቻቸው እንደራሴዎቿ በከባድ ጥቃታቸው አሜሪካና እስራኤልን ይተገትጓታልና የልቧን ባይደርስ የደስታ ጮቤ መርገጧ ግን አልቀረም። እስራኤል በሐማስ ጥቃት ከተፈጸመባት ከዚያ የጥቅምት 7 ቀን ወዲህ ሰይፏን ስላ ለበቀል መክተቷም ይታወቃል። በዚያ ጦርነት ግን የተጎዱት በእስራኤል ላይ ጥቃት ያደረሱት አካላት ሳይሆኑ ሌሎች ንጹሐን ናቸው ነው የሚባለው። አሁን የመካከለኛው ምስራቅ ቀጠና ምድር በየዕለቱ አዳዲስ የዘግናኝ መርዶ ዜና የሚሰማበት ሆኗል ነው የሚለው ኢል ማኒፌስቶ። የዘገባው ምንጭ በማጠንጠኛውም ፍትህ አልባነት ሲስፋፋ ጦርነት ይከተላል። ይሄ ደግሞ ዛሬ በመካከለኛው ምስራቅ ቀጠና የሚታይ እውነታ ሆኗል ሲል ያትታል። በዚያ ቀጠና ጡንቻቸውን ለበትር አደድረው ምላሳቸውን ለነገር አሞጥሙጠው መሰናዳታቸውም ይገለጣል። ብዙዎቹ ሀገራት እንዳብነት እንኳን የኢራኑ አብዮታዊ ዘብ ኃይል በቀይ ባህር የውሃ ክልል ላይ ብቻም ሳይሆን በዓለም የውሃ አካላት ላይ የሚንቀሳቀሱ መርከቦችን ለማውደም ምሎ መገዘቱ ትናንት የተሰማ ዜና ነው። ኢራን በቀይ ባህር የያዘችውን የማተራመስ ስሌትም አሁኑኑ ዓለም አንድ ሊለው ይገባል ነው የተባለው። በዚህ ወቅት ካለው የድፍን መካከለኛው ምስራቅ ቀጠና ምድር ምስቅልቅል አንጻር በቀይ ባህር የውሃ ክልል እየሆነ ያለው ነገር ለሰሚው ግራን ይሉታል። ኢራን በረዥሙና ደንዳና ክንዷ ለየመን ሀውቲዎች እየሰነቀችና እያስታጠቀች የቀይ ባህርን ታስበጠብጣለች። በቅርቡ እንኳን አሜሪካ በሜዲትሬኒያን ያሰፈረቻትን የጦር አውሮፕላን ተሸካሚ የጦር መርከቧን ከዚያ ቀጠና ስታስወጣ ኢራን በበኩሏ ግዙፏን የጦር መርከቧን ወደ ቀይ ባህር የውሃ ክፍል ማስገባቷ ሲነገር እንደነበር አይዘነጋም። የቀይ ባህር ውሃ ክፍል በዓለም የንግድና የነዳጅ ዘይት ምልልስ ከፍተኛ መተላለፊያና ድርሻ እንዳለ ይታወቃል። የዚያን የመርከቦች መተላለፊያ መዝጋት ደግሞ ለድፍን ዓለም በጉሮሮ ካራ የመቃጣትን ያህል ነው። እናም ዛሬ የኢራን ወንጀል ገዝፎ እየተነገረ የበርካቶች ዓይን በቁጣ ተከፍቶ እየገላመጣት መሆኑ ይታያል። የእስራኤል ብዙሃን መገናኛ ዘገባዎች ትናንት አመሻሹን ባሰራጩት ዘገባቸው ኢራን ከማንም ይሆን ከማን ለክፉ ስራዋ ብድራቱን ሳታገኝ አልቀረችም ሲሉ ባሰራጩት ዘገባቸው የአብዮታዊ ዘብ ኃይሏ ንብረት የሆነችዋ አንዲት መርከብ በደቡባዊ የኢራን ግዛት በምትገኘው የቄሽም ደሴት ላይ መጋየቷንና ከመርከቧም ላይ ሰማይን የሚልስ የእሳት ምላስ ሲንቀለቀልና ጥቁር ጥቅጥቅ የጢስ ደመና ወደ ህዋው ሲትጎለጎል በምስል አስደግፈው አሰራጭተውታል። በርካታ የእስራኤልና የራሷ የኢራን ብዙሃን መገናኛዎች በዝርዝር ዘገባቸው የኢራን አብዮታዊ ዘብ ኃይል ንብረት የነበሩና የሀውቲ ኃይሎችን ለመደገፍ ያለሙ 16 የኢራን የጦር መርከቦች ክፉኛ መውደማቸውን ይገልጣሉ። እስራኤል በበኩሏ ከሐማስ ጋር በገባችበት የጋዛ ሰርጥ ጦርነት የሞቱባትን ወታደሮቿን ቁጥር አስታውቃለች፣ 180። ትናንት የእስራኤል ጦር ኃይል በዚያች የያህያ ሲንዋር የትውልድ መንደሯ ካን ዩኑስ በፈጸመው ከባድ ጥቃት 40 የሐማስን ኃይሎች መግደሉንና አራት ነበልባል ወታደሮቹን ግን ማጣቱን አስታውቋል። ይህ መካከለኛው ምስራቅ እሳት ወደ ሌሎቹ የቀጠናው ሀገራት እንዳይዛመት በሚል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚያ ቀጠና ካሉት ሀገራት ፖለቲከኞች ጋር ሲመክሩ ቆይተዋል። ብሊንከን በእስራኤልም ከሐማስ ጦርነት ወዲህ ለአራተኛ በሆነው ጉብኝታቸው እዚያ ቴል አቪቭ መግባታቸውን የተገለጠው። ሰውየው በዚያ የቴል አቪቭ ቆይታቸውም ከአይሁዳዊቱ ሀገር ጎምቱ ባለስልጣናት ጋር በቀጣዩ የእስራኤል የሐማስ ጦርነት ዙሪያ እንደሚመክሩ ነው የተገለጠው። ብሊንከን ከዚያም ውጪ የእስራኤል የመከላከያ ኃይል ለንጹሐን ፍልስጤማን ጥበቃ ያደርግ ዘንድ ያሳስባሉ ተብሎ ይጠበቃል። ብሊንከን ለ5 ቀናት ከተቆረጠው የዚያ ቀጠና ጉብኝታቸው ሶስቱን ቀናት ከቱርክ፣ ከግሪክ፣ ከዮርዳኖስና ከኳታር ባለስልጣናት ጋር መምከራቸውና በመጨረሻው እግራቸው ደግሞ እስራኤል መግባታቸውን የተገለጠው። አንቶኒ ብሊንከን ከእስራኤሉ ፕሬዚደንት አይዛክ ሄርዞግ ጋር ተገናኝተው ሰላምታ ሲለዋወጡ ሄርዞግ በእልህ በተንገፈገፈ ስሜት እንዲህ ነው ያሏቸው። ይስሙኝ ጌታው፣ አሁን እውነት እስራኤል በጋዛ ሰርጥ የዘር ማጥፋት ወንጀል ሰርታለች ብሎ በዓለም አቀፍ የወንጀለኞች ችሎት ከመክሰስ የከፋ ከቶ አሰቃቂና አስመሳይ ባህሪ ያለ ወይ? ደግሞስ ከሳሻችን ደቡብ አፍሪካ ይሏት ሀገር ያንን ክስ ይዛ የእኛን ስም ማብጠልጠል ነበረባትን? ይሁንና ግን በዚያች ሀገር ግብር ብናዝንም ምስጋናችን ለአሜሪካ ይሁን፣ ደቡብ አፍሪካን አፏን አስይዛታለችና ነው ያሉት። ልጅና ወላጅ ዘመድ ወዳጆቻቸው በሐማስ ታግተው የተወሰዱባቸው እስራኤላውያን የታጋቾቹ ቤተሰቦች አንዳች ቁርጥ ያለ ዜና አልተነገረንም በሚል አደባባይ ወጥተው የጋዛ ሰርጥና የእስራኤል መዋሰኛ ድንበር በሆነው ከረም ሻሎምን ጥሰው ወደ ጋዛ ሰርጥ የሚገባውን የእርዳታ ቁሳቁስ ለማስቆም መዛታቸውን ተከትሎ የእስራኤል ፖሊስ የማቋረጫ መስመሩን መዝጋቱን አስታውቋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልገመይነርን፣ ሸፋቅ ኒውስን፣ ዩፒአይን፣ ታይምስ ኦፍ እስራኤልን፣ ኒውዮርክ ፖስትና ኢየሩሳሌም ፖስትን ተጠቅመናል።